ኤፍራታ ነገሮችን ሁሉ ደባብቃ ማለፍ አልቻለችም። አሁን ላይ ሁሉንም ነገር ያፌት እያወቀባት ነው። ያፌትም ዛሬ የመጨረሻችን ይሆናል፣ ስለዚህ ይሄ ነገር ደግሞ ዛሬ ማለቅ አለበት ብሎም ተናግሯል። ስለዚህ ሁለታቸውም ዛሬ የመጨረሻቸውና የሚተናነቁበት ቀን ይሆናል። ያፌትም የምንሄድበት ቦታ አለን ነይ እንሂድ ሲላተኝ ምን ታገኝቶ ነው ቆይ ይሄንን ያክል እያለችውም ነበረ። ኤፍራታ ዛሬ ግዴታዋ ስለሆነ ዛሬ ሁሉንም ነገር ፊርማውን መፈረም ይኖርባታል። ያለያ ግን ሁሉንም እቅዷን እዘው ትተዋለች። እነትም አንድ የገባችበት እዛ ቤት ቢኒያም ፈልጊ ብሎ እየጠየቃት እቃ ነበረ እና ያን እቃ ያገኘችው ይመስላል። እናም አንድ ካዝና ታገኛለች። ግን ደግሞ ያን ነገር መክፈት አልቻለችም። በፓስፖርት የተዘጋ ነበረ። እናም ለቢኒያም ደውላ የሆነ ያልከኝን እቃ አግኝቸው ይመስለኛል፣ ግን ደግሞ ልከፍተው አልቻልኩም ትለዋለች። ቢኒያምም እስኪ ፎቶ አንስተሽ ላኪልኝ እያላት እያለ ገነት ግን ችግር ሳይደርስባት አይቀርም። ገነት አሁን መውጫ አታለች። በጣም ከባድ ችግር ውስጥ ነች ያለችው። ምክንያቱም ደግሞ ያፌት በር ላይ ቆሞ በሩን እያንኳኳ ነው ያለው። ያፌት ወደዛ ክፍል ገባ ማለት እንዳለ እቅዷን ወይንም ደግሞ ያገኘችውን እቃ እጅ ከፍንጅ እንደሚያያት ወይም ደግሞ እንደሚያገኝባት ይታወቃል። ገነትም በድንጋጤ በሩንም መክፈት አልቻለችም። ግዴታ ይሄን ነገር የሆነ ምክንያት ፈጥራ ያፌት እንዲያገኛት ማድረግ ይኖርባታል። በሌላ በኩልም ኤፍራታ አሁን ላይ ሁሉ ነገር በጣም ከባድ እየሆነባት ነው። ምክንያቱም ደግሞ ያፌት ሁሉንም ነገር አውቋል። እንዲህ ነበር ያላትኝ ልብስ ገዝቶ መጥቶ እናም ደግሞ ገዝቶ የመጣው ልብስ ጋር የህፃን ልጅ ልብስ አለ። ይሄ ደግሞ ምንድን ነው ትለዋለች። እሱም ለወደፊት ለሚመጣው ልጃችን ነው የኔ ንግስት፣ አሁን የልጅ እናት ወይም ደግሞ የልጅ አባት ለሆነው አይደል ይላታል። አቤልና ኤፍራታ ትንንቅ ውስጥ ገብተዋል። አቤል የሚፈልገው ገንዘቤን ማግኘት እፈልጋለሁ ይላል። ኤፍራታም ቆይ እኔ ምልህ ስንት ጊዜ ነው የምትፈታው? ልጅቷ እኮ ከተፈታች ቆይች ነው ወይስ ሁለተኛ ልታሳስራት ነው ትለዋለች። ይሄ ደግሞ ምን ማለት ነው? ቆይ ተፈታች እንዴ ይለዋል። እሱም አሁን በኋላ ገንዘብ አገኛለሁ ብለህ እንዳትጠብቅ ትለዋለች ኤፍራታም። አቤል ምንም እንኳን ኤፍራታን ወይንም ደግሞ ከያፌት መድኃኒት ልጇ ሊያስወርድባት እያለ እሱን ቢያስቀራትና ቢያግዛት እንኳን አሁን ላይ ግን ደግሞ በጣም ነበር የተናደደው። ምክንያቱም ደግሞ ይህን ገንዘብ እስኪያገኝ ድረስ ነበረ ይህን ነገር ሲያደርግ የነበረ። ነገር ግን ሲስቅ የነበረው ኮስተር ያለበት ምክንያት ኤፍራታ ካሁን በኋላ ብሩን አታገኝም ስትለው ነበረ። አቤል ኤፍራታን ካሁን በኋላ የሚያግዛት አይሆንም። ይልቆስ እንዳይጎዳትኝ ወይም ደግሞ ኤፍራታን ለመጉዳት ነው የሚሄደው። ምክንያቱም ደግሞ ከሷ የሚፈልገው ገንዘብ ስለነበረ ገንዘቡንም በፍጹም አላገኘም። ጽዮን ቤዛ በእኔ ምክንያት ነው እንደዚህ የተጎዳችው በማለት አሁንም ሀዘን ላይ ነው ያለችው። ጽዮን አሁንም ቢሆን ከሉሊት ጋር ያላትን ነገር በጣም ተንኮሏን ቀጥላበታለች። ሉሊት ለናኦድ ሻይ አፈላለሁ ብላ ወደዛ ስትል ወደ ላይ ስትሄድላት ተነስታ ጽዮንም ጨው ጨመረችበት። እናም እሱ ማስደሰታት። ሉሊትም ያው ትመጣና የአረኩት ነው ወይም ደግሞ እኔ ያስተካከልኩት ነው በማለት እሱን ሻዩን ቀርታ ትወስድለታለች። ሻዩንም ትሰጠዋለች። እናም እንዴት ነው ሞያ ያለኝ ቶሎ በላ ጠጣው እና እንድጨምርልህ ትላለች። ቤዛ ምንም እንኳን በፊት አልፈልግም አይንን ማየት አልፈልግም ብትለው ናውድን፣ ነገር ግን ደግሞ ስትነቃ ናውድ እጇን ይዟት ስታገኘው በጣም ነበር ደስ ያላት። እናም ሊቃውንስ ሌሎች ወጥተው እሱን ማውራት ነበር የፈለገችው። ሉሊትና ጽዮን አሁንም ቢሆን እንደተያያዙ ናቸው። ቤዛ አሁን ላይ ነቅታለች። እናም በጣም ደስ ብሏታል ቤዛ ስለነቃች። ምክንያቱም ደግሞ ይሄ ነገር የሆነው በእኔ ስበብ ነው ብላ በጣም ይቅርታ አድርግልኝ እባክሽን እያለችም እየለመነቻት ነው። ቤዛም ምንም ቢከፋትኝ እሺ ችግር የለውም እያለች፣ ቤዛ ግን ደግሞ ከዚህ ከተጎዳችው ይልቅ የከፋትኝ ሉሊት በተናገረቻት ነገር ነበረ። ሉሊት ናታንና መፈታታቸውን ምክንያት በማድረግ እያከበሩ ነው ስላለቻትኝ በዛ እንዴት እኔ የለሁበትም ወይም ደግሞ እንዴት እኔ አላቅም በማለት በሱ ነበር የተናደደችው።
ነገር ግን ይሄ ነገር ሁሉ ውሸት ነበረ። ቤዛም ስትነቃ ሉሊትም እህቴ ነቃች እያለች በጣም ደስ አላት። እናም እህቴ እያለች ስትቀርብ ጽዮን አሁንም ቢሆን ሉሊትን በእግሯ ትረግጣታለች። እናም ሉሊትም እዩልሽ እህቴ የምታደርገኝን አየሻት አይደለ ትላታለች። ሉሊት አሁን ላይ ከቤዛ ቤዛ ምክንያቱም ደግሞ በመጥፎ ጎኗ ወይም ደግሞ ስለገባችባት በጣም አሁን ላይ እየተጠቀመችባት ነው። ይህ ማለት ደግሞ ውጭ ስላለቻትኝና እንዲሁም ካሁን በኋላ ልልመደው ብዬ ነው፣ እናም ውጭ ላይ ናደርኩት ብላ ብርድ በረደኝ እያለች እየተንቀጠቀጠች ሶፋ ላይ ቁጭ ብላ ስታገኛትኝ ቤዛም በጣም ተሰምቷት በጣም ይቅርታ አድርጊልኝ፣ ሁለተኛ እንደዚህ አላደርግም፣ አንቺ ማለት እህቴ ነሽ እና እባክሽን ይቅርታ አድርጊልኝ ብላ ስትላት ነበረ። ሉሊትም አውቃ ነበረ መጀመሪያ ከላይ ነበረች፣ ግን ደግሞ በጠዋቱ ቀስ ብላ መታ ሶፋ ላይ ቁጭ አለችው ቤዛን ለማሳመን ነበር። ቤዛም በጣም አዘነች። ቆይ ግን እኔ እንዴት ምንድን ነው ያረኩትኝ? በእኔ የተነሳ እንዴት እንደዚህ ሰው ይጎዳል? በማለት ነበር ያዘነችው። እናም በዚህ ምክንያት ሉሊትም አሁን ላይ እህቴ እህቴ ትላለች። ይህን ነገር ደግሞ ቤዛ አልወደደችውም። ይህ ደግሞ ጽዮንን ምክንያቱም ቤዛ እህቴ ስትላትኝ ተአቅፋ ስለደረሰች በጣም ነበር ተሰማት። ኧረ እባክሽ እኔ ልትገለኝ የነበረችዋን አሁን ላይ እህቴ እህቴ ትላታለች፣ አቅፈሽ አስለሻ ዙሪ ቤዚ ካሁን በኋላ አላቅሽም ብላ ነበረ ጽዮን ልብሷን ሰብስባ ልትወጣ ያሰበችው። እናም እባክሽን ተረጂኝ እባክሽ እያለች ስትለምናትም ግን ደግሞ አልሰመቻትም። ቤዛ ይህን ነገር ያደረገችው ደግሞ አንደኛ ነገር አባቷ መሞቱን ስትነግራት ስለነበረ ነበር። እናም ያንን እንዳትነግራትኝ ግዴታ ደግሞ እያስፈራረቻት ነበር ሉሊት። ከዛም ሲቀጥል እታች አድራ መስላ በዛ ሰዓት።